አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያችኋለሁ። ዛሬም እንደተለመደው በአዲስ ቪዲዮ በአዲስ አጀንዳ መጥቻለሁኝ ማለት ነው። እስከ ፕሮግራሜ ፍጻሜ አብራችሁኝ እንድትቆዩ በትህትና እጠይቃለሁኝ ማለት ነው። ዛሬ ይዤላችሁ የመጣሁት ነገር እንግዲህ ሰሞኑን ጅዳ ላይ አንድ ኮንሰርት ተጠርተናል። ይሄኛውም ደግሞ በሙዓዝ የተዘጋጀ ኮንሰርት ነው። ያንን ኮንሰርት አስመልክቶ ብዙ እህቶቻችን ምክራቸውን እንዲሁም ወንድሞቻችንም ምክራቸውን ለግሶናሉ። ለዛ የምታወጡትን ገንዘብ ሌላ ነገር ማድረግ አለባችሁ ብለው ወንድሞቻችን እህቶቻችን ብዙ እየመከሩ ነው። እንግዲህ ያንን ተግባራዊ የምናደርግ ማናደርግም ልኖር እንችላለን። ተግባራዊ አድርገንም ከዛ ኮንሰርት ላንሄድ ወይም ደግሞ እዛ ጋር ላንገኝ እንችላለን። ያንንም ደግሞ አይ ምን አገባችሁ እኔ ራሴን ራሴ ነኝ ማቀው ብላችሁ ያንን ኮንሰርት ሂዳችሁ ለመታደምም እቅድ ያላችሁ አላችሁ ትኖራላችሁ ማለት ነው። ያንን አስመልክቶ እህት ወንድሞቻችን በመከራችሁት ምክር አንዳንዶቻቸው ደግሞ ያንን አስመልክቶ ትችት ይታቻሉ ማለት ነው፣ ይናገራሉ አንዳንድ ነገሮችን። ለምን እህቶቻችን 100 ሪያል ምናቸው ናት እና ቢያወጧትና የሙዓዝን ፕሮግራም ቢታደሙስ የሚልም የአንዳንድ ሰዎች አመለካከት አለ። እስኪ ያንን ቪዲዮ ደግሞ አይተን ተመልሰን እንገናኛለን ማለት ነው። ወደ ቪዲዮ እንግባ።
አንቺ አሁን 100 ብር ለሙዓዝ ሀቢብ ኮንሰርት ያውም ነሽዳ አስመስሎ ዘፈን ለሚያዳምጠው ሰው ከመስጠት 100 ብር ለእናትሽ ላኪላት። 100 ብር እኮ ማለት እናትሽን እኮ በጣም ብዙ ነገር የሚለውጥ ነገር እኮ ነው። ምናልባትም እኮ ይቺ 100 ብር እኮ ቢሊየን ልትሆን ትችላለች። እናትሽ እኮ ወፍጮ ልገዛ ትችላለች። እውነቴን ነው የምልሽ። እናትሽ ምናልባት አዲስ አበባ ላይ ground plus 16 የሚሆን ፎቅ መስራት ትችላለች። ይችን 100 ብር እንደምንም ተማሙተሽ ለሙዓዝ ሀቢብ ኮንሰርት ከመክፈል ተቆጥበሽ ይችን 100 ብር ለእናትሽ ብትልኪያት የንብ ባንክን የመሰለ ፎቅ መስራት ትችላለሽ ብለው አሁን እንደ አዲስ የሚቆረቆሩ ሰዎች አሉ። እንደ አዲስ ለእህቶቻችን የውስጥ አሟቸው የእህቶቻችን 100 ብር ከእድሜያቸው ላይ የሚቀነስ ይመስል እንዴት 100 ብር፣ 100 ብር እኮ ማለት በሐዋላ ስንመነዝረው እኮ በ black market እንደዚህ ነው። በነገራችን ላይ
እውነት ለመናገር ከእድሜያቸው ተቀንሶ የሚሰጥ ይመስላል አቡ አሚራ። እኔ የአቡ አሚራ ንግግር እቃወማለሁ። ምክንያቱም እህት ወንድሞቻችን ለዚህ የሚያወጡትን ገንዘብ አሁንም እኔ ደግሜ እለዋለሁኝ ለተለያዩ ነገራቶች ማድረግ ይችላሉ። ምክንያቱም ለምሳሌ አሁን የቲሞች አሉ፣ ለየቲሞች ቢሰጡ መስጠት ቢችሉ፣ እንዲሁም ደግሞ እናቶቻቸው አባቶቻቸው እንኳን ማባያ እንኳን መግዣ ሀገራችን ላይ እናውቃለን። 100 ብር እዚህ በቀላሉ እንጠራታለን። እዛ ግን ከሄደች ወደ 1700፣ 1500 እስከዛ አካባቢ ትሄዳለች። ይህ ማለት ደግሞ የሆነ ነገር እንኳን ሊሸፍንላቸው ይችላል። ለእኔ ብጤዎች ብንሰጣቸው ምን ያህል ደስታ ይሰማቸዋል። እዚህ ጋር በሀብት ላይ ሀብት መጨመር ሳይሆን መልካም ነገሮችን ለሌላቸው ለድሃዎች መስጠት ይሻላል፣ ለነሱ ይሻላል ነው የምለው። እኔ ደግሞ እንደዚህ ለምን መከሩ ተብሎ ደግሞ ሰውን መውቀስ አግባብ አይደለም። ለምን እህት ወንድሞቻችን አያውቁም ወይ ለሚባለው ነገር ሊያውቁ ይችላሉ። ግን ምክር ደግሞ መመካከር ያለ ነው፣ መነጋገር ያለ ነው። እኔ ላላቅ እችላለሁኝ፣ ሌላ ሰው ሊመክረኝ ይገባል። ላጠፋ እችላለሁኝ፣ ሌላ ሰው እንዳላጠፋ ሊመክረኝ ይገባል ማለት ነው። እኔም ልክ በዛው ልክ እንደዛው ነው መሆን ያለበት። ይሄ ነገር ደግሞ የማይገባው ነገር ነው። አዎ እንቃወማለን። ይህ ነገር ለኡምራ ነው የመጣው እንጂ ኮንሰርት ለማዘጋጀት አይደለም። ቢሆንም እንኳን በዚህ ጊዜ ሳውዲ አረቢያ ላይ ወጥቶ ኮንሰርት አዘጋጃለሁ ኑ ታደሙልኝ ማለት በጣም ከባድ ነገር ነው። ምክንያቱም አሁን እነዚህ ሰዎች በተሰባሰቡበት የሆነ ነገር ቢፈጠርስ፣ ማለቴ ሌላ ነገር ሳይሆን ለምሳሌ ቢያዝስ እዛ ጋ ያለው ሰው ማነው ተጠያቂው? ማነው ያሰባሰበው? ማነው ተጠያቂ? እዚህ ጋር ማንም ተጠያቂ የሚሆን ሰው የለም። አንድም ዋስትና እንኳን ሆኖ ያንን ሰው ለማውጣትም አይችልም። አንዴ እንኳን ስልክ ደውሎ ያንን ሰው ማናገር አይችልም፣ አያናግርም፣ እርግጠኛ ነኝ ማለት ነው። እና እህቶቼ ልክ ሌሎችም እንዳሏችሁ እራሳችሁ ለምታወጡት ነገር እወቁ። ለዚህ ነገር አይገባውም፣ ለዚህ ነገር ይገባዋል ብላችሁ ማስታወል አለባችሁ እና ለመልካም ነገር አውሉት። ዛሬ በተሰጣችሁ ገንዘብ ነገ ትጠየቁበታላችሁ። ያንን ደግሞ ማድረግ የለብንም። ዛሬ በሰጠን ዱንያ ነገ ስለምንጠየቅበት ያንን ነገር ደግሞ በአግባቡ መስራትና በአግባቡ ማስቀመጥ አለብን። ወይም ደግሞ ለሚሰጥ አካል ለእኔ ካለኝ ለሌላው ሰው፣ ለሌለው ሰው መለገስ አለብኝ። ላለው ሰው ሳይሆን መለገስ ለሌለው ሰው። ስንት ተርቦ የሚያድራለ እዚህ ጋ ትልቅ አዳራሽ ይዞ ኮንሰርት አዘጋጅቶ ኑ ብሎ ከሚጋብዝ ለድሆቹ ምንም በልተው የሚበሉት ላጡት ዛሬ ምን አገኘው ምን አገኝ ይሁን ብለው እየተጠባበቁ ላሉ ሰዎች ብናደርግላቸው መልካም ነው። እህቶቼ ደግሞ ለምታወጡት ገንዘብ ማወቅ አለባችሁ። ለምሳሌ መስጂድ ሲባል ራሱ ላላወቃችሁት ለማታውቁት መስጊድ ማለት ትክክለኛ መረጃው ማለት ነው። ለማናውቀው መስጂድ እናሰራለን። ነገር ግን ትክክለኛ መረጃ ሊኖር ይገባል። ለምንሰጣቸው ነገሮች በሙሉ በመረጃ መሆን አለበት እና በአስፈላጊ ለሚያስፈልግ ነገር መሆን አለበት እና ዝም ብለን መስጠት የለብንም። ለምን እዚህ ጋር ጉልበታችንን፣ ጊዜያችንን፣ እድሜያችንን ሁሉ ነው እያባከን ያለ ነው። ናፍቆት አለ የቤተሰብ፣ ያን ሁሉ ነገር ትተን ነው ከሀገራችን የወጣ ነው። የወጣንበትን አላማ ደግሞ መርሳት የለብንም። እዚህ ጋር አሁን ተመችቶን ልንኖር እንችላለን፣ ግን ትተነው የመጣነውን አላማችንን፣ አልመነው የመጣነውን አላማችንን፣ ትተነው የመጣነው ደግሞ ድህነታችንን መርሳት የለብንም። አሁን ተመችቶን ያለነው የሰው ቤት ሊሆን ይችላል፣ ግን ምንመለሰው ግን የወጣንበትን ሀገር ነውና ያንን ነገር እያሰብን ሳንቲማችንንም ይዘን መልካም ነገርም ሰርተን መሆን አለበት። ስንሰጥም መልካም ነገር ለመልካም ነገር መስጠት አለብን እና ራሳችንን መጠበቅ አለብን። መስጠት ሳይሆን ለራሳችንን መሰብሰብ አለብን። መስጠት ላለብን ሰው ግን እንስጥ። ግን ዝም ብለን ደግሞ በየቦታው መበተን ላልሆነ ለሆነ ነገር ማውጣት አስፈላጊ አይደለም። እህቶቼ በየቦታው አያለሁኝ እንደዚህ ገንዘብ የጠፋ፣ እንደዚህ አደረግኩኝ፣ አሁን ምንም የለኝም፣ ባዶ እጄን ቀራው የምትሉ በርካታ እህቶች አላችሁ። የሰው ሀገር የወጣችሁት ረጅም ጊዜ ነው። ነገር ግን የያዛችሁት ገንዘብ በጣም ትንሽና ጥቂት ገንዘብ ነው። ያ ማለት ደግሞ እያባከናችሁ ጊዜያችሁን፣ እድሜያችሁንና ገንዘባችሁን እያባከናችሁ ነው ለዚህ ደረጃ የበቃችሁት። ይህ መሆን የለበትም። የወጣችሁበትን ዓላማ እያስታወሳችሁ የወጣችሁበትን የነበራችሁበትን መጀመሪያ የነበራችሁበትን ኑሮ እያስታወሳችሁ ከዛ ኑሮ የተሻለ ኑሮ ለመኖር ደግሞ እየጠራችሁ ሳንቲማችሁን እያስቀመጣችሁ ጊዜያችሁን ደግሞ እየተጠቀማችሁ እድሜያችሁንም እንደዛው እንዳይሄድባችሁ ቶሎ ሰርታችሁ ወደ ሀገራችሁ ተመልሳችሁ ከቤተሰባችሁ ከምትናፍቁት ሰው የምትፈልጉትን ነገር አላማችሁን አሳክታችሁ ወደ ሀገራችሁ መግባት አለባችሁ። ዝም ብላችሁ ኑ እዚህ ጋር ታደሙልኝ፣ ኑ እዚህ ጋር እንዲህ አድርጉልኝ ለሚላችሁ ሰው ሁሉ እዛ ጋር ታድማችሁ እዛ ጋር ሰጥታችሁ ባዶ ገብታችሁ በኋላ ላይ እየዬ ማለቱ አግባብ አይደለም ለማለት ነው። እኔ ከእናንተ የተሻለ አውቄ ወይም ደግሞ ከእናንተ የተሻለ አድርጌ አይደለም፣ ግን ያለ አግባቡ 5 ሳንቲም ማውጣት የለብኝም። ያለ አግባቡ አንድ ነገር ማድረግ አልፈልግም። ምክንያቱም ዛሬ በተሰጠኝ ጸጋ ነገ ስለምጠየቅበት፣ ለዛ ስለሆነ በስነ ስርዓቱ አግባብ ባለው መልኩ ማድረግ አለብን ለማለት ያክል ነው። የአቡ አሚራንም ንግግር እቃወማለሁ። ምክንያቱም ወንድሞቻችን እህቶቻችን እየመከሩ ያሉት ለኛ ብለው ነው፣ ለማንም አይደለም። አትባከኑ። ይህ ኮንሰርት ለእናንተ አይደለም። የወጣችሁ ሽንት ቤት እያጠብን እንዴት ነው ኮንሰርት የምንታደመው? እንዴት? ለምን? ተቀይረን ነው፣ የተሻለ ደረጃ ደርሰን ነው፣ ከሽንት ቤት አጠባ ወጥተን ነው ወደ ኮንሰርት መጋበዝ ያለብን ወይም ደግሞ የተሻለ ነገር ሲኖረን፣ የተሻለ ውጤት ስናገኝ፣ ያሰብነውን ያቀድነውን አላማችንን አሳክተን ከሆነ እንኳን ለዚህ ኮንሰርት የተለያዩ ነገሮችን ማድረግ እንችላለን። ነገር ግን ይህ ኮንሰርት ለኛም አይጠቅመንምም፣ ለኛም አይሆነንም። መልካም ነገር ብንሰራበት ይሻላል። አላህ የቲሞችን ከሚያሳድጉ፣ የተራቡትን ከሚያበሉ፣ የተጠሙትን ደግሞ ከሚያጠጡ፣ የሚለብሱት ካጡት የሚያለብሱ አላህ ስብሃነ ወተዓላ ያድርገን እያልኩኝ እሰናበታችኋለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቪዲዮ እያሰራ ሰው መጥቶብኝ ነው ጠፋብኝ የምለው ራሱ አስጠፋኝ። ኢንሻአላህ በሌላ ጊዜ ደግሞ በሰፊው እንገናኛለን። አላህ ስብሃነ ወተዓላ በሰላም ያገናኝን፣ መልካም ነገር ከሚሰሩት ባሪያዎቹ ያድርገን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።